ሳሙኤል ታደለ እባላለሁ። እንደሚታወቀው የቫሱ ተቀዳሚ ዓላማ ተማሪዎችን በማገልገል የእግዚአብሔር መንግስት ማስፋት ነው። የእግዚአብሔር መንግስት ትምህርት በዓላማችን ውስጥ አንኳር ሀሳብ ስለሆነ ይህ ተከታታይ የቪዲዮ ትምህርት ተማሪዎች ስለ እግዚአብሔር መንግስት መጠነኛ ግንዛቤ እንዲጨብጡ ታስቦ የተዘጋጀ ነው። ዛሬ የምንማርበት ርዕስ የእግዚአብሔር መንግስትና የእስራኤል ነገስታት በሚል ርዕስ ነው። የእግዚአብሔር መንግስት በእስራኤል ነገስታት መካከል በእነሱ መንግስት ታሪኮች ውስጥ እንዴት እንደተገለጠና ምንን ደግሞ እንደሚያስተምረን ዛሬ እንመለከታለን። በእስራኤል ላይ ንጉስ መንገስ የጀመረበትን ታሪክ እንግዲህ የምናገኘው እንደምታውቁት በአንደኛ ሳሙኤል መጽሐፍ ላይ ነው። የመጀመሪያው የእስራኤል ንጉስ ተደርጎ የተሾመው ሳኦል ነው። ነገር ግን የዛ ጊዜ የነበረውን ነገር ሳሙኤል እና ሳኦል ከዛም በኋላ ከህዝቡ ጋር ከእግዚአብሔር ጋር የነበረውን ነገር ስትመለከቱ ከእግዚአብሔር መግዛት ጋር የተገናኘ ሐሳብ እንዳለው እናያለን። ምክንያቱም ሳሙኤል ህዝቡ በፊታችን የሚሄድ ንጉስን ምረጥልን ብሎ በተጠየቀ ጊዜ ወይም ህዝቡ በጠየቁት ጊዜ በጣም እንደተሰማው እግዚአብሔር ተመልክቶ የናቁት እኔን ነው፣ በእኔ መገዛትን ነው የናቁት የሚልን ሐሳብ ሲነግረው እናያለን። ምክንያቱም እስራኤል እንደ ህዝብ እንደ አንድ nation እግዚአብሔር ብቻ እንደሚገዛት እያወጀች ከዚህ በፊት በቅዱስ ስፍራና በእግዚአብሔር መንግስት ግንኙነት እንዳየነው እግዚአብሔር በመካከላቸው ስለሚነግስ ሕግጋቶቹን የሰጣቸው እግዚአብሔር ስለሆነ ለእግዚአብሔር ስለሚገዙ ንጉሳቸው እግዚአብሔር እንደሆነ የሚመሰክሩበት እንደሆነ መመልከት እንችላለን። በዚህ ጊዜ ምንድነው ችግር የሆነው የሳኦልን መምጣት ወይንም የሳኦልን መፈለግ ብለን ብንመለከት፣ ምክንያቱም ይህን የምንልበት ምክንያት ከዛ በኋላ የመጡት ለምሳሌ ዳዊትን ብንመለከት ንጉስነትን ሁለተኛ የሆነ የእግዚአብሔር ሐሳብ ሳይሆን ከመጀመሪያው የነበረ ነገር መሆኑን መመልከት እንችላለን። ገና በምድረ በዳ ያሉ በዘዳግም መጽሐፍ ላይ ስትመለከቱ እስራኤል በተስፋይቱ ምድር በከነዓን በአሁኑ አሁን ደግሞ ንጉስ ሊሾሙ ባሉበት ስፍራ ላይ ተቀምጠው በሚገቡበት ጊዜ ንጉስ መምረጥ ወይም ንጉስ መሾም የሚገባችሁ በእነዚህ መስፈርቶች ነው ብሎ እግዚአብሔር አስቀድሞ ሕግን እንደሰጣቸው መመልከት እንችላለን። ስለዚህ የእግዚአብሔር እቅድ ነበር። ነገር ግን የሳኦል ጋር በተገናኘ ለምንድን ነበር እግዚአብሔርም ሳሙኤልም እንዲያዝኑ ያደረጋቸው ብለን መጽሐፉን በጥልቀት ብንመለከት የሰው ምርጫ ስለሆነ ነው። በእግዚአብሔር መገዛትን የሚወክሉ ነገስታትን አይነት መስፈርት ሳይሆን የፈለጉት እንደ ሌሎች እንደ አካባቢያቸው ህዝቦች በፊታቸው የሚቆም መስፈርቱንም ደግሞ ብትመለከቱ ቁመቱ እጅግ ዘለግ ያለ ነው። ለንጉስነት ዓይን ውስጥ የሚገባ ነው። በጦርነትም ደግሞ ሄዶ ድሎችን ቀድሞ አስመዝግቦ የተፈተነ ነው። እነዚህን የሰውን ምርጫዎች ስለሆኑ ነው። የእስራኤላውያን ነገስታት እንዲሆኑ የተፈለገው የእግዚአብሔር አገዛዝ representative ወኪሎች ሆነው እንዲገለጡ ነው። እነሱ እንደ ምሳሌ እዛ ጋር ይቀመጣሉ፣ ለእግዚአብሔር ይገዛሉ። ለእግዚአብሔር ስለሚገዙ ትክክለኛና ፍትህን፣ ጽድቅን፣ ምህረት ያለበትን አገልግሎት ወይም leadership እንደሚያመጡ ስለሚታሰብ ነው። ስለዚህም የዳዊትን መመረጥ ስትመለከቱ በእርግጥም የእግዚአብሔር መንግስት ምሳሌ የሆነ ነገሮችን በዳዊት አገዛዝ ውስጥ እንመለከታለን። እንዲሁም ከዛ ጊዜ ጀምሮ የእግዚአብሔር መንግስት ይዞ የሚመጣ የሚገልጥ መሲህ የሚባለው ሐሳብ በእስራኤል ውስጥ የተቀባ አንድ ቀን የሚነግስ ለእስራኤላውያን የሚመጣ የሚባለው ሐሳብ የተገኘው በሁለተኛ ሳሙኤል ምዕራፍ 7 ላይ ነው። እግዚአብሔር ዳዊት ከነበረው ቅናት የተነሳ ለሕዝቡ መንፈሳዊውንም ፖለቲካዊውንም ሁለንተና የሆነ ድልን ያመጣ በጣም መገለጫ የሆነው ደግሞ ለእግዚአብሔር እጅጉን የሚታዘዝ በእግዚአብሔር የሚገዛ በእርግጥ አንዳንድ ነገሮች ቢኖሩበትም ችግሮች ቢኖሩበትም እንደ ሰው እንከን ቢኖርበትም ፍጹም የሆነውን መንግስት ባያሳይም እንደ ዳዊት አይነት ንጉስ እየተባለ ለእስራኤላውያን በቀጣይነት ምሳሌ እስከሚሆን ድረስ በእግዚአብሔር የተገዛ መሪ ነበር። ስለዚህ መጨረሻ ላይ ሁለተኛ ሳሙኤል ምዕራፍ 7 ላይ ለእግዚአብሔርን ቤት ለመግዛት ለመስራት ቅናት ውስጡ እንዳደረበት እግዚአብሔር በመካከሉ ሁልጊዜም ከመጀመሪያውም የነበረውን ቅናት መመልከት ትችላላችሁ። ታቦቱን እንዲመጣ ምክንያቱም ታቦቱ በቅዱስ ስፍራ ጋር ተገናኝቶ እንዳየነው እግዚአብሔር ዙፋን እንደሆነ እግዚአብሔር የሚገኝበት ስፍራ እንደሆነ ለእስራኤላውያን ተመልክተናል። የእሱ ብቻ ዙፋን መቀመጫ እንድትሆን ኢየሩሳሌምን አልፈለግም። እግዚአብሔርም በመካከላቸው መጥቶ የሚገዛበት እንዲሆን የፈለገው። ይህን ቅናቱን አይቶ እግዚአብሔር በእርግጥ አንተ አትገዛልኝ አትሰራልኝም፣ እኔ ግን ካንተ ከልጅህ ጋር ኪዳንን አደርጋለሁ፣ ከዘርህ ንጉሥ አይጠፋም። ሄዳችሁም ብታነቡት እዛ ክፍል ላይ የመሲህ ተስፋ የሚባለው የመሲህ ኪዳን ከዳዊት ቤት ጋር የተገባ ኪዳን ሲባል ሁለተኛ ሳሙኤል ምዕራፍ 7 ላይ የምናገኘው። ስለዚህ እስራኤላውያን ከዛች ቀን ጀምሮ እንደ ዳዊት አይነት ንጉሥ ሲመጣ ነው የእግዚአብሔር አገዛዝ በሙላት የሚመጣው። እንደ ዳዊት አይነት ንጉሥ ነው እግዚአብሔርን በመካከላችን present የሚያደርገው ብሎ እንዲያስቡ አደረጋቸው። ከዛ በኋላ በእስራኤል ላይ እስራኤል ለሁለት ተከፍላ እንኳን በሰለሞን አገዛዝም እንዲሁ እግዚአብሔርን የማያከብር አካሄድ እንደነበረው መመልከት ትችላላችሁ። ጥቂት ጥሩ ጅማሬ ቢኖረውም መጨረሻ ላይ ግን ለእስራኤል ለሁለት እንድትከፈል ሰሜንና ደቡብ እስራኤል ተብለው ይሁዳና እስራኤል ተብለው እንዲከፈሉ ያደረገውን ሁኔታ የተፈጠረው ልክ እንደ ዳዊት እግዚአብሔርን የሚያስቀድም እግዚአብሔርን የሚሰማ ትምክቱን፣ ኃይሉን በእግዚአብሔር መገዛቱን የእግዚአብሔር ወኪል እንደሆነ ከማሰብ ይልቅ ሰለሞን ያደረገው ነገር ከአካባቢው ካሉ ሌሎች ኃይሎች ጋር በጋብቻም በተለያዩ ነገሮችም ራሱን በፈረስ ብዛት specifically እግዚአብሔር ንጉሥ እንዲህ እንዲሆን አያስፈልግም ያለውን ነገሮች ተከታትሎ ነው ያደረገው። ከዛ ባሻገር ደግሞ ንጉሥ በእግዚአብሔር የሚገዛ መሆኑ ቀርቶ ከዛ በኋላ ጣዖት አምልኮ ወደ እስራኤል ሲገባ ታያላችሁ። ከዛ በኋላ በጣም እጅጉን ጥቂት የሆኑ ነገስታት ብቻ ነው ለእግዚአብሔር ለመቅናት የሞከሩት። በአብዛኞቹ የእስራኤል ነገስታት እንደ አካባቢዎቻቸው ሰዎች እንኳን የእግዚአብሔር መንግስት በመካከላቸው የሚያመጡ እግዚአብሔርን ወደ ህዝቡ የሚያቀርቡ ከዛ በኋላ እነ አክዓብ አይነት ንጉሶች ጭራሽ የበዓል አምልኮን በእስራኤል መካከል እንዲንሰራራ አድርገዋል። ከዚህ የተነሳ በኋላ የምንመለከታቸው አለን ነቢያቶቹን እግዚአብሔር እየላከ ህዝቡን ቢያስጠነቅቅም እንኳን እጅግ እምቢ ስላሉ ተላልፈው እስራኤል እንደተሰጡ እናያለን። የዛ ጊዜ ግን የነቢያቱም ተስፋ አንድ ቀን በዚያ ቀን ብለው በሚያስቡት እግዚአብሔር በቀጠረው ቀን አንድ መሲህ እንደሚመጣ፣ ከዳዊት ግንድ አንድ ንጉሥ እንደሚመጣ፣ በሱም አማካኝነት እረፍትን እንደሚሰጣቸው ተስፋን ሲገባላቸው እንመለከታለን ማለት ነው። ከዚህ የምናየው ነገር የክርስቶስ ኢየሱስ መምጣት የእነዚህን ነገስታት ተከትሎ ኢየሱስ መሲሁ እንደሆነ አዲስ ኪዳን ያውጅልናል። በእርግጥ እስራኤላውያን እስካሁን ድረስ የክርስቶስን ንጉስነት የእግዚአብሔርን አገዛዝ የሚያመጣ ትክክለኛው የንጉስ ምሳሌ እንደ እግዚአብሔር ሆኖ የሚገዛ ንጉስ መሲህ መሆኑን እስራኤላውያን ሊቀበሉት አልቻሉም። ምክንያቱም የመጣበት መንገድ አሁንም ሳኦልን በመረጡበት መንገድ፣ አሁንም ነገስታቶችን በሚያዩበት መንገድ በኃይል፣ በብርታት፣ በፈረስ ብዛት፣ በክብር በእነዚህ አይነት ነገሮች ኢየሱስ ክርስቶስ የመጣበትን መንገድ ስንመለከት ደግሞ ገና ከውልደቱ ጀምሮ ዝቅ ያለውን ስፍራ መርጦ ያም ዓላማ ስለነበረው ዝቅ ያሉትን ያነሳ ዘንድ ፍትህን ያመጣ ዘንድ ለጌታችን ኢየሱስ ክርስቶስ የመሲህ ተስፋ የሆነውን ነገር ሲናገር ራሱ መጽሐፍ ቅዱስ ላይ ስትመለከቱ ለድሆች ወንጌልን ሊሰብክ፣ ለታሰሩት መፈታትን ሊያመጣ፣ ለታወሩት ብርሃንን ሊያመጣ ጌታችን ዝቅ ባለው መንገድ መምጣት አስፈልጎታል። እሱ ብቻ ሳይሆን የእግዚአብሔርን እውነተኛ የአገዛዝ መንገድም ያሳየን፣ እውነተኛ የንግስናን ምሳሌ ያሳየን። ሆኖም ግን ጭራሽም ደግሞ መጥቶ ለመስቀል ሞት ራሱን አሳልፎ መስጠቱን ሲመለከቱ እስራኤላውያን እንደ ንጉሥ ሊቀበሉት የእግዚአብሔርን መንግስት እንደሚያመጣ ሊቀበሉት አልቻሉም። ነገር ግን ለእኛ ለምናምን ፍጹም የሆነው ንጉሥ የእግዚአብሔርን አገዛዝ ወደ ምድር ይዞ የመጣ ጌታችን ኢየሱስ ክርስቶስ ይህን የእስራኤልን ነገስታት ታሪክ ተከትሎ የነሱ climax የነሱ የመጨረሻው ፍጹም የሆነው ንጉሥ የሚጠበቅ የነበረው በክርስቶስ ኢየሱስ የመጣ ንግስና ነው። እዚህ ላይ ቆመን የእግዚአብሔር መንግስትን ከክርስቶስ ኢየሱስ ንግስና ጋር አገናኝተን ለእኛ ምን እንደሚያስተምረን መመልከት ያስፈልገናል። የመጀመሪያው ነገር የጌታችን ኢየሱስ ክርስቶስ ንግስና ያመጣልንን ሰላም፣ በሱ ስር የመሆንን በረከት እንድናስብ ያስፈልገናል። ልክ የብሉይ ኪዳን ተስፋ የነበረው ብዙዎች ሊያዩት ይናፍቁት የነበረውን እንዳገኘን በማሰብ እሱ ሲገዛን ሊመጣ የሚገቡ ሰላም፣ ፍትህን፣ እውነትን፣ ጽድቅን፣ ምሕረትን እነዚህ ነገሮች እንደሚያመጣ ድሆች ተስፋ እንዳላቸው በዛ አገዛዝ ውስጥ ሰዎች በማንነታቸው ምክንያት ፍትህን እንደማያጡ ለሰው ሁሉ ይጠበቅ የነበረው እረፍትና ሰላም ሳያዳላ የሚፈርድ ንጉሥ እንደተሾመልን ማሰብ አለብን። ሌላው ነገር ለዚህ ንጉሥ እንድንገዛም ያስፈልገናል። የክርስቶስን ጌትነት ስናውጅ፣ ንጉስነት ስናውጅ እሱ ንጉስ ከሆነ መፈራቱን መከበሩን እሱን መታዘዝን፣ በተለይ የደቀ መዝሙር ሕይወትን፣ የእሱ ተከታይ መሆንን፣ እነዚህን ነገሮች ልናስብ ያስፈልገናል ማለት ነው። ሌላው ደግሞ በክርስቶስ ኢየሱስ ንግስና ውስጥ የምንመለከተው ምሳሌያዊ የሆነውን የአመራር የመምራት ኃላፊነት ነው። ሁልጊዜ ሲባል እንደምንሰማውም ሎሌያዊ አመራርን ከጌታችን ኢየሱስ ክርስቶስ ነው የተማርነው። ጌታችን ኢየሱስ ክርስቶስ ራሱ እንደ ንጉሥ ሆኖ ቢመጣም የደቀ መዛሙርቱን እግር እያጠበ እኔ ነፍሴን ለበጎቼ አሳልፌ የምሰጥ ነኝ እያለ፣ ምክንያቱም በዛ ጊዜ የሚያውቋቸው ንጉሶች ሰዎች ለእነሱ የሚሞቱላቸው፣ ሰዎች እነሱን የሚያከብሯቸው፣ ሰዎች የሚሰግዱላቸው እንጂ በፍጹም ነገስታቱ እነሱን የሚያገለግሏቸው አሉ። Manipulate የሚያደርጓቸው፣ exploit የሚያደርጓቸው። የሰለሞንን ንግስና ብትመለከቱ እጅግ የበለጸገበት አንዱ እንግዲህ ምክንያት ከሰዎች ብዙ ታክስ፣ ብዙ ጭቆና፣ ብዙ ስራ የነበረበት ነው። ለዚህ ነው በኋላ መንግስቱ ለሁለት እንዲከፈል ያደረገው። ትንሽ ነው ዳዊት ዘመን ነው ያን አይነት እረፍት ያገኙት ማለት ነው። አገልጋያቸው፣ ዘማሪያቸው፣ ጦርነት ቀድሟቸው የሚወጣውን ንጉስ ያዩት ማለት ነው። ስለዚህ በጌታችን በኢየሱስ ክርስቶስ የአመራር ምሳሌ የምንማረው ነገር ጌታችን ኢየሱስ ክርስቶስ የተሰጠውን ሹመት ለአገልግሎት፣ የተሰጠውን ንግስና ለብዙዎች መዳን ምክንያት፣ የተሰጠውን መንገስ ለሌሎች በመሞት ነው የገለጠው። ዝቅ በማለት ነው የገለጠው። በማገልገል ነው የገለጠው። ስለዚህ የአገልጋይ መሪነትን ሐሳብ እናገኛለን። ለዚህም ነው ማንም ፊተኛ ሊሆን የሚወድ በእግዚአብሔር መንግስት ውስጥ የሁሉ የበታች ይሁን። ስለዚህ በእግዚአብሔር መንግስት ውስጥ ያለውን ሃይራርኪ እንድናስብ ያደርገናል። አንደኛ ሁለተኛ የሚባል ነገር ሳይሆን ከታች ወደ ላይ የሆነውን ነገር፣ መሪዎች ህዝቦቻቸውን ዝቅ ብሎ የሚያገለግሉ፣ ጭራሽ ንጉስ እንዳላቸው ጌታ በላያቸው እንደተሾመ ኢየሱስን ምሳሌ የሚያደርግ leadership ሊኖረን ያስፈልጋል ማለት ነው። የኢየሱስን አመጣጥ ንግስናውን ስንማር የምንማረው ነገር ለሰዎች መስዋዕት መሆንን፣ አካባቢያችንን፣ ዙሪያችንን፣ የቆሰለውን ዓለም ማገልገልን፣ ለአገልግሎት የተሰጠን ኃላፊነት የመሲሐዊነት አገልግሎታችንን፣ የእሱ ተከታይ መሆናችንን፣ መገለጫዎቻችንን፣ ትህትናን፣ ፍቅርን እንድናስብ ያደርገናል ማለት ነው። በቀጣይ በመጽሐፍ ቅዱስ ውስጥ በሌላ አቅጣጫ የእግዚአብሔር መንግስት የተገለጠበትን ክፍሎች እንመለከታለን። እንዲህ አይነት ትምህርቶችና ሌሎች ቪዲዮዎችን ለማግኘት ከፈለጋችሁ ይህን channel subscribe አድርጉ።